በጌታ በኢየሱስ ክርስቶስ ስም ጸጋና ሰላም ለሁላችሁ ይሁን። ዛሬ መልካም ዜና ይዤ ከፊታችሁ ቀርቤያለሁ። ብንኖርና እግዚአብሔር ቢፈቅድ ሁለት ፕሮግራም ላስተዋውቃችሁ ነው ከፊታችሁ የቀረብኩት። የፊታችን እሁድ ማለትም ጳጉሜ 2 ዓመታዊ አዋጅ የምናውጅበት፣ የመንፈስ ቅዱስን ድምፅ የምንሰማበት፣ የእግዚአብሔርን ቃል የምንካፈልበት፣ በመንፈስ ቅዱስ ኃይል ተሞልተን የሚቀጥለውን 2018 የምንሻገርበት ልዩ ጊዜ ነው የሚኖረን። የፊታችን እሁድ ጳጉሜ 2 ከማለዳው 3 ሰዓት ጀምሮ ቀኑን ሙሉ በአዳማ በመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን በናፊያ ትልቁ አዳራሽ ቀጠሯችሁ እዛ ይሁን። ጓደኞቻችሁን ቤተሰቦቻችሁን በመያዝ የመንፈስ ቅዱስን ድምፅ ለ2018 የምንሰማበት፣ በእግዚአብሔር ቃል ታጥቀን በመንፈስ ቅዱስ ኃይል ተሞልተን የምንሻገርበት ልዩ ጊዜ ነው። ስለዚህ ለእያንዳንዱ ሰው እንደተለመደው የተጸለየበት ዘይት በነፃ የምንሰጥ ይሆናል። እንደገና በፍሬዎች ላይ የምንጸልይበት ጊዜ ይሆናል። ስለዚህ ሁላችሁም ተዘጋጅታችሁ ጸልያችሁ እንድትመጡ በእግዚአብሔር ፍቅር አሳስባችኋል። ልዩ የትንቢት ጊዜ፣ የፈውስ ጊዜ፣ ነፃ የመውጣት ጊዜ ይኖረናል። ለእያንዳንዱ ሰው በዘይት እጅ በመጫን የምንጸልይ ይሆናል። የትኛውንም አይነት ቀንበር ሰብረን በአዲስ መንፈስና ኃይል የሚቀጥለው ዓመት የምንሻገርበት ልዩ ጊዜ ነው ይሆናል። ሌላው ሁለተኛው ደግሞ ማስታወቂያዬ ከቅዳሜ ጀምሮ ጳጉሜ 1፣ 2፣ 3፣ 4፣ 5 ለተከታታይ 5 ቀን በአዳማ ቦሌ ላይ በሚገኘው አጥቢያችን የጾምና የጸሎት ጊዜ ከኔ ጋር አብሮ ይኖረናል ማለት። ስለዚህ በአዳማ በዙሪያው እንዲሁ ከተለያየ አይነት ቦታ የምትመጡ ሁላችሁንም ዌልካም እላችኋለሁ። ለሚቀጥለው ዓመት የእግዚአብሔርን ፊት ለሕይወታችን፣ ለአገልግሎታችን፣ ለትዳራችን፣ ለልጆቻችን፣ ለስራችን፣ ለቢዝነሶቻችን፣ ለጤናችን የእግዚአብሔርን ፊት የምንፈልግበት፣ ከእግዚአብሔር መለኮታዊ ምሪት የምንቀበልበት 5 ቀን ይሆናል። ቅዳሜ ጀምሮ አምስቱን ጳጉሜ 1፣ 2፣ 3፣ 4 እስከ 5 ድረስ በጾምና በጸሎት በእግዚአብሔር ፊት የምናሳልፍ ይሆናል። ስለዚህ ሁላችሁም ከቤተሰቦቻችሁ ጋር በመሆን የምትችሉ ሰዎች አዳማ ቦሌ ባለው አጥቢያችን ቦሌ ታክሲ መጨረሻ አስፋልቱ አጠገብ ትልቁ ግቢ ቤተ ክርስቲያናችን። ስለዚህ እዛ ከማለዳው 3 ሰዓት ጀምሮ የእግዚአብሔር መንፈስ እስከ ረዳን ሰዓት ድረስ በጾምና በጸሎት የምንቆይ ይሆናል። እንግዲህ እኔ እገኛለሁ አምስቱንም ቀን አብረን የእግዚአብሔርን ፊት እንፈልጋለን። እሁድ ልዩ ጊዜ ነው የሚኖረን፣ ልዩ ኮንፈረንስ ነው የሚኖረን። እኔም በዕለቱ አገለግላለሁ። ከኔ ጋር አብረው የሚያገለግሉ የእግዚአብሔር ሰዎች አሉ። ሐዋርያው ንጉሴ ሮባ አብሮኝ ያገለግላል። የተጋበዙ ዘማሪዎች እንዲሁ የቤተ ክርስቲያናት መዘምራን አንድ ላይ በጋራ በመሆን እናገለግላቸዋል። በጊዜ ጠዋት 3 ሰዓት በመገኘት ቦታችሁን ቀድማችሁ ያዙ። እወዳችኋለሁ። አዳዲስ ነፍሳትን ይዛችሁ ኑ። በህመም ውስጥ በስራት ውስጥ ያሉ ሰዎችን ይዛችሁ ኑ። የእግዚአብሔር ጸጋና ሰላም በረከት ከሁላችሁ ጋር ይሁን። በጌታ በኢየሱስ ስም አሜን።